ይቺ ባለጌ ስድ አሁን በጣም አፏን ለቀቀችና እባካችሁ የምታውቋት ካላችሁ አስጠንቅቋት። ጭራሽ ሼክ መሐመድ ዘይድ ላይ አፏን እየከፈተች ነበረ። ልጅቱ በጣም ስድና ባለጌ ናት።
ጀሞ አካባቢ መጥተው ከዘምዘም ባንክ ከስራ የመታገድ ደብዳቤ አድርሰውኛል። ይህንን ስላችሁ በትላንትናው ዕለት እንግዲህ ሚስጥር አዋቂዎች እኔ ጋር እንኳን ሳይደርስ ጉዳዩ ማለት ነው፣ አደም ከስራ ተባሯል በሚል social media ውን በጣም አጥለቅልቀውት ነበረ።
ቅርጿም ምኗም ቅርጿም ምኗ ማንነቷ ሸኽሰናዋ እንዳይታይ የሚያደርገው ሒጃብ ለኡመሃቱል ሙእሚኒን ብቻ የወረደ ነው። አንቺን አይመለከትም። ሶስተኛው የሒጃብ አጠቃቀም ለሴት ብላቴናዎች የወረደ ነው። ይሄኛው ደግሞ አንገታቸው
ዛሬ መልእክቴ ለቲክቶክ ማህበረሰብ ነው። ሶስት ሰዎች ከዚህ ከቲክቶክ መንደር መጥፋት ያለባቸው ሶስት ሰዎች፣ ከቻላችሁ በገዛ ፈቃዳችሁ፣ ካልቻላችሁ ደግሞ እንደው መጥፋት አለባቸው ምላቸው ሶስት ሰዎች አሉ። አንደኛ ለኢስላም ማህበረሰብ ነቀርሳ የሆኑ፣ የሚያስተምሩት ትምህርት ከእስልምና ውጪ የሆነ፣ ስታዩዋቸው ሙስሊም መስለው አስተምሮታቸው በጣም አደገኛ የሆነ፣ እኛን የማይወክሉ፣ ህዝበ ሙስሊሙን የማይወክሉ፣ በማንም መሀይምና ደነዝ ዘንድ ደግሞ ጀግና ተብለው የሚጠሩ ሶስት ሰዎች አሉ። አንደኛ መሰረት ሐዋርያት። መሰረት እንደምታውቋት በእምነቷ ላይ የሌለች፣ በእስልምና ላይ የምታስተምረው አስተምሮት አንድ ቀን ቃለ አላህ ቃለ ረሱል ብላ ለሰዎች የማታስተምር፣ ትውልድን ስለ መጽሐፍ ቅዱስ፣ ስለ Bible፣ ስለ ሌላ እምነት እንዲያቅ 24 ሰዓት የምትጥር ሴትዮ ነች። ለራሷ እምነት ውስጥ የለችም። ትውልድንም በዛው መንገድ ለመቅረጽ የምትጥር፣ መሀይሞች እሷን ጀግና እያሉ የእሷን አርአያ እንዲከተሉ፣ ስለ ቁርአን ስለ ሐዲስ ሳይሆን ስለ መጽሐፍ ቅዱስና Bible እንዲያውቁ የምታረግ፣ የምትጥር፣ ብሎ እምነታችንን ለማሰደብ ትልቁን ሚና የምትጫወት መሰረት ሐዋርያት ብላ ራሷ ስሟን እንኳን ሰይማ፣ ሰው ሙስሊም የሆነ ሰው ስሙን እንኳን ሲሰይም በአስሓቦች በትላልቅ ያኔ ብዙ ብዙ ጀግና ሴቶች አሉ። በዛ መሰየም ትችል ነበረ። ግን እቺ ሴትዮ ከዚህ ቲክቶክ መንደር ላይ ከቻልሽ በፈቃደኝነት ልቀቂልን፣ ካልቻልሽ ደግሞ መልቀቅ አለብሽ። ሁለተኛ እንግዲህ አንድ አለ ደግሞ አፍሪካ ቲቪ ላይ ፈትዋ ሰጣለሁ ብሎ ቁጭ ብሎ ማለት ነው። ቪዲዮዎቹ እያንዳንዶቹ እኔ ጋር ተፖስቷል፣ የሶስቱም ማለት ነው። የክርስቲያን ስጋ መብላት ይቻላል፣ ክርስቲያን ሴት ማግባት ይቻላል እያሉ በዚህ ደረጃ ትውልድን እያበላሹ ያሉት፣ እስልምናን ሳይሆን ሌላ እምነትን እንዲከተሉ ትልቁን ሚና የሚጫወቱ። አልሐምዱሊላህ እኛ የራሳችን ህግ የራሳችን መመሪያ ያለን ሙስሊሞች ነን። እንዴት ነው አጅነብይን ሴት አግብተህ መኖር ይቻላል ሲልህ ዝም የምትለው? እንኳን አግብተህ መጨባበጥ ሰላም መባባል ሐራም አይደለም ወይ? ይሄንን ሲናገር ይሄን ሰውዬ እዚህ ቲክቶክ ላይ ዝም ማለት አለብን? ከሚዲያ ላይ መጥፋት ያለባቸው ሰዎች። ሶስተኛ በደንብ የምታውቁት ወጥቶ ገንዘብ በብር ነው ብር ብሎ እንደው አላህ ብር አድርጎ ያጥፋህና ማለት ነው። ስንት ደጋግ ዓሊሞች፣ ዑለማዎች፣ መሳኪኖች ብር የሌላቸው አላህን በፍራቻ ቀንና ሌሊት ዒባዳ የሚያደርጉ ብዙ የሉም ወይ? ገንዘብ ከመቼ ወዲህ ነው ጀነትን የሚገዛው? በዚህ ደረጃ ትውልዱ ምን እንዲማርና ምን ይዞ እንዲያድግ ነው ይሄ ሰውዬ ጀነት በብር ነው ብሎ ሲያስተምር ዝም ያላችሁት? እንደዚህ ናቸው እንግዲህ። የውሃብያን አስተምሮት መቃወም አለብን። እነኚህ ሰዎች ከሚዲያ ላይ መጥፋት አለባቸው። ለህዝበ ሙስሊሙ አይደለም ለሀገርም ሆነ ከሌላ እምነት ጋር ተቻችሎ መኖርን ማደፍረስ።
ስለ ሙዚቀኛው አደም አዲስ ነገር አለ። ኡስታዝ ሙአዝ ወደፊት ገልጾታል። እስከ መጨረሻው አዳምጡ። ሲቀጥል የዚችን የባለጌ ሴትዮ ነው። ይች ልጅ እንግዲህ ብዙ ጊዜ አፏን በመክፈት ታውቋታላችሁና አሁን ላይ ደግሞ ሼኻችን ላይ ሼክ መሐመድ ዘይን ላይ እንግዲህ አፏን ስከፍት ነበረ። ኢና ሊላሂ፣ እሳቸውን ለመናገር በምን ሞራሏ እንደበቃች አላቀም ብቻ። እና አህባሾች አህላቃቸው ኡስታዞቻቸው የሚያስተምሯቸው ይህንን ነው። እና ከምድረ ገጽ መጥፋት ያለብሽ እንዳንቺ አይነት የማይጠቅም ልቅምቅም ነው። እንዳንቺ አይነት ነው መጥፋት ያለበት ማለት ነው። ሼኾቻችን አይደለም ሊጠፉበት ቀርቶ ለደቂቃ ለሰከንድ ልናጣቸው አንፈልግም ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይሄ መልእክቴ ለሁሉም ሙስሊም ወንድሞቼና እህቶቼ እንዲደርስ ፈልጋለሁ። የምታስታውሱ ከሆነ ከሳምንታት በፊት ወንድም አደም አንድ ቪዲዮ ሰርቶ ሙዚቃ ሐላል ነው የማለት አንድምታ ያለው አንድ ቪዲዮ ሰርቶ ነበር፣ ሁለት ቪዲዮ ሰርቶ ነበር። ከዚያ ቪዲዮ ጋር ተያይዞ ብዙ ወንድሞች መጥተው መልስ ይሰጥበት ብዙዎቹ ለሱ እያጨበጨቡ እንትን እያሉ ነበርና በማስረጃ ይሁን ሲባል ነበር። ምክንያቱም ወንድማችን አደም ያቀረበው ማስረጃ ስለመሰላቸው ማለት የተመለከቱ ሰዎች ማስረጃ ስለመሰላቸው በማስረጃ ይሁን ምናምን ሲሉ ነበር። ከዚያ ብዙም አልቆየሁም፣ ያንን ቪዲዮ አየሁ፣ ደግሜ ደጋግሜ አየሁና ወንድማችን አደምም ያው ሙስሊም ወንድም ነው፣ ከተሳሳተ እንኳን የእሱን ስህተት የግድ መረዳት አለብኝ በደንብ ማለት ነው። ስለዚህ በደንብ ተረዳሁና ምን ብዬ የእሱን ሀሳብ ስህተት እንደሆነና ከመነሻው ወንድማችን ያነሳው ሀሳብ ከመነሻው ሲነሳ ስህተት እንደሆነ፣ የመነሻ ስህተት ደግሞ የውጤት ስህተት ያመጣል። መነሻው ስህተት ከሆነ ውጤቱ ትክክል ሊሆን አይችልም በምንም ተአምር ማለት ነው። ያን ነገር በግልጽ ቪዲዮ ሰራሁበትና በዚያ ቪዲዮ ላይ ደቂቃን ከነሰከንድ እየጠቀስኩ እንዲህ እንዲህ አይነት ችግር አለብህ ተሳስተሃል በሚል በራሴ ንግግር ሳይሆን በቁርአን በሐዲስ በቀደምት ዑለሞች ንግግር በግልጽ አስቀምጬ ተናገርኩን። ያንን ቪዲዮ ስናገር ደግሞ ሁለተኛ comment ኦች መጡ። እሱም ምንድነው? ለምን ከሱ ጋር አትወያዩም? አንድ ነገር ልንገራችሁ፣ ለውይይት የሚቀርብና የማይቀርብ ሀሳብ የሚባል ነገር አለ። ለምንድን ነው ለውይይት የማይቀርበው ስትሉ፣ አንድ መንግስት ስኳርን ማስወደድ ከፈለገ ስኳርን ብቻ አይደለም የሚያስወድደው ይባላል። ሶስት ነገሮችን አብሮ ያስወድዳል። ስኳር፣ ጨውና ዘይት ያስወድዳል ባንዴ ማለት ነው። ከዚያ ህዝቡ ወጥቶ ይከራከር ይከራከርና በቃ ትክክል አይደለም፣ ሁሉም መስተካከል አለበት ይላል። መንግስት ደግሞ በቃ አይ ህዝቡን አትጉዱት፣ ዘይቱንና ስኳሩን መልሱ፣ ጨውን መልሱት፣ ስኳሩን ያው ህዝቡ ይቻለው ይላል። መጀመሪያም የተፈለገው ስኳሩን ማስወደድ ነበር። ዘይትና ጨውን ያወርድና መጀመሪያም target የተደረገውን ነገር ያስደርጋል ማለት ነው። ወንድማችን አደም ሲመጣ እናንተ የምታውቁትን ሙዚቃ ተሕሊል ለማድረግ አይደለም፣ classical ን ሙሉ በሙሉ ማህበረሰባችን እንዲቀበለው እንጂ ይሄ normal በሙጁን የሚታወቀውን ሙዚቃ አይደለም። Classical ን ማህበረሰቡ እንዲቀበለው ለማድረግ ነው። በደንብ አድርገን አውቀናል። ይሄ ደግሞ ትልቅ ስህተት ነው። ምክንያቱም በቁርአንም በሐዲስም በኢጅማዕም በሁሉም ነገር የተጋጨና حتى بعض العلماء علماء الحنفية የሐነፊያ ዑለማዎች حتى علماء الحنابلة በግልጽ ይቅርታ አድርጉልኝ ቃሉን መጥቀስ ስለማልፈልግ ነው፣ ከበድ ያለ ሁክም የሰጡበት ጉዳይ ነው። ሙዚቃን ተሕሊል የሚያደርግ ሰው ከእስልምና እስከ መውጣት ሊደርስ ይችላል ያሉበት ነሶች አሉ። ትላልቅ ዑለሞች፣ ቀደምት ዑለሞች ማለት ነው። ያንን ነገር መጠቀም አልፈለግኩም። ምክንያቱም ከወንድም ጋር እያወራሁ ከሆነ ያንን ወንድም በስርዓት ለማስረዳት ልሞክር በሚል ማለት ነው። ወንድማችን ደግሞ አሁን ወደ እልህ የገባ ሁላ አስመሰለውና መጥቶ መፎካከር የሚፈልግ እንትን ማለት የሚፈልግ ማንም ከማንም ጋር መፎካከር የሚፈልግ ሰው የለም። ሁላችንም ዲን الإስላም ማህበረሰቡን ለማሳወቅ ነው እዚህ ጋር የምንቀመጠው። እኔ ያቀረብኩት ቁርአን ሐዲስና ኢጅማዕ ትክክል አይደለም የሚል ሰው ካለ በግልጽ መጥቶ በማስረጃ ትክክል አይደለም ብሎ ቁርአንና ሐዲሱን ኢጅማዑን ፊት ለፊት መቆም ነው። ከዚያ ውጭ ግን አይ መጥቶ ይከራከረኝ ማለት classical ኧን at least ሙዚቃ እንኳ ቢታጣ classical ኧ አይታጣም የሚል ነገር ነው። እኛ ጋር ይሄ አይሰራም። እንዲህ አይነት ፊልም አይሰራም። እኛ ጋር የሚሰራው ኺላፍ ያለበት መስአላ ነው። ነዓም ኺላፍ ያለበት ከሆነ ቁጭ ብለን ኺላፍ ያለበትን መስአላ እናወራበታለን። ኺላፍ የሌለበትን ነገር አይ የሀሳብ ልዩነትን ማንም መፍጠር አይችልም። በነገራችን ላይ ብዙ ሰዎች ያልተረዱት እኔ አሁን ይሄን ነጥብ በጣም ስለከበደኝ ማለት ነው ማህበረሰባችንን የኺላፍ ነጥብ የልዩነት ነጥቦች የልዩነት ነጥብ ማለት ይሄ አይደለም ወንድሞችና እህቶች። የልዩነት ነጥብ ማለት ትላልቅ ዑለሞች ዘንድ ያለ ልዩነት ነው። ቀደምት የነበረ ድሮ የነበረ ከሰሓቦች ከታቢዖች ከነሱ ጀምሮ የመጣ ልዩነት ነው የልዩነት ነጥብ የሚባለው እንጂ የሆነ ግለሰብ ተነስቶ ወላሂ ሰላት እኔ አይዋጥልኝም አሁን ተጀምሯል ሲጀመር እየተባለ እኮ ነው። እኔ አሁን አንድ ወንድም አንድ ሙስሊም ወንድም ደውዬ በስልክ አናግሬው በግልጽ አልሰግድም ያለኝ ሰው አለ። ለምንድን ነው የማሰግደው ስል ሰላት እናንተ የተረዳችሁ ሰላት አይደለም። ወላሂ ዳዕዋ ሴክተር ላይ የሚሰራ ሰው ነው፣ እናንተም የምታውቁት ሰው ማለት ነው። አልሰግድም አለኝ። ለምንድን ነው የማሰግደው? አላህ ቁርአን ላይ አልተናገረም የሰላትን ተፍሲል ማለት detail ኡን ስላልተናገረ እኔ አልሰግድም፣ የምሰግደው በራሴ መንገድ ነው ያለኝ። እና ታዲያ አሁን እሱም የኺላፍ እንትን ስለሆነ ቁጭ ብለን ከሱ ጋር እናውራ፣ ሰው ፊት ሰው ባለበት ሰብሰብ አድርገን እናውራ፣ እሱ መጥቶ ሹብሃውን ይትፋ እዚህ ጋር መጥቶ ላ ትክክል አይደለም። ግለሰቡ ከቁርአን ጋር ችግር ካለው ከቁርአን ጋር ይፍታ፣ ከሐዲስ ጋር ችግር ካለው ከሐዲስ ጋር ይፍታ፣ ከኢጅማዕ አልዑለማ ጋር ችግር ካለው ከኢጅማዑ ጋር ይፍታ። ከኛ ጋር ደግሞ የግል ችግር የለበትምና ማለት ነው። እዚህ ጋር ደግሞ የምናቀርበው ቁርአን ሐዲስና ኢጅማዕ ቅያስ መሰሎችን ነው። ሌላኛው ነጥብ ሁለተኛ ቪዲዮ ሰራለሁ ስለ ሙዚቃ ጉዳይ በ detail የሚናገር ብያችሁ ነበር። ሁለተኛውን ቪዲዮ ለመስራት አንደኛ ነገር አብዛኞቻችን social media ላይ መታችሁ የምትጽፉብን እናንተን የምትሉት አብዛኛው ሰው ስራ አለበት። አብዛኛው ሰው የራሱ የሆነ ስራ አለበት።
Busy የሚሆን አሁን ስራ ቦታ ሆኜ ነው ይሄን ቪዲዮ የምሰራው ማለት ነው። ጓደኛዬን አስፈቅጄ የኔን ቦታ cover እንዲያደርግ አድርጌ ነው ስራው እንትን እያልኩ ያለሁት፣ ቪዲዮ እየቀዳ ያለሁት። ከስራ ጊዜያችን እንደምንም ብለን ቆርጠን ምን ብለን ነው የምናስቀምጠው እና እንደምንም ብለን ይሄን ነገር ለማቅረብ የምንሞክረው። ግን ማህበረሰባችን ፊት ወጥተን አሁን ይሄን ነገር ለማስረዳት፣ ስለ ሙዚቃ ጉዳይ ለማስረዳት normally ዑለሞች ካሉት ነገር ብቻ ወይ ደግሞ ከቁርአንና ከሐዲስ ብቻ መጀመር አልችልም። ምክንያቱም አብዛኛው ዩቲዩብ እና ቲክቶክ ላይ ያለው ሰው የቁርአንን ደረጃ፣ ቁርአን በኢስቲድላል ደረጃ ምን አይነት ደረጃ አለው፣ ቁርአንን ኢንካር ያደረገ ታዊል ያደረገ ሰውስ ምን አይነት ሁክም አለበት፣ ሐዲስስ ምንድን ነው፣ ኢጅማዕስ ምንድን ነው፣ ከየት ነው የመጣው፣ ፊቅህ የሚባለው ከየት ነው የመጣው፣ ኡሱል አልፊቅህ ከየት ነው የመጣው፣ እነኝህም በአጠቃላይ አያውቀውም አብዛኛው ሰው ማለት ነው። ይሄ ነገር ደግሞ ምን ያደርጋል? ሌላው እየመጣ ሁለት ሶስት ቃላቶችን ከዑለሞች ሰብሰብ ሰብሰብ እያደረገ እከሌም እንዲህ ብሏል፣ እከሌም እንዲህ ብሏል እያለ መራቲብ አልአዲላ ማለት ነው። መራቲብ አልአዲላ ያሳጣና ሁሉንም ነገር በአንድ ሚዛን እንድታስብ ያደርግሃል ማለት ነው። ስለዚህ የግድ ትናንሽ ተእሲላቶችን ማስቀመጥ ግድ ይላል። አሁን ሐታ ያንን ይሄ ስለ ሙዚቃ ጉዳይ ሰርቼ ከጨረስኩ በኋላ ሐታ ቪዲዮ ሁላ ቀርቻለሁ። ወላሂ ቪዲዮ በዚህ ሞባይል ቀርቻለሁ። Record ካደረግኩ በኋላ ቁጭ ብዬ ሳስብ ስለ ቁርአን፣ ስለ ሐዲስ፣ ስለ ኢጅማዕ፣ ስለ ቅያስ፣ ስለ ኡሱል አልፊቅህ፣ ስለ ፊቅህ፣ ስለምን ያልተማረ ሰው የማያውቅ ሰው ግራ ይገባዋል። የሚነገር ነገር ሁሉ በእኩል ደረጃ የሚወሰድ ይመስለዋል። እነኚህ ነገሮች መብራራት አለበት የሚል ነገር ውስጥ የመጣና ነገሩን ላስፋው ብዬ ከነቢዩ ሰለላሁ ዐለይሂ ወሰለም ዘመን እስከ ዛሬ ድረስ ባለንበት አዲላዎች እንዴት ነው እንትን የሚደረጉት የሚለውን ጨምቄ፣ በጣም ጨምቄ በጥቂቱ ለማቅረብ ነው አሁን እንትን እያልኩ ያለሁት። ቢኢዝኒላሂ ተዓላ ዛሬ ነገ ከነገ ወዲያ ቪዲዮውን የምሰራው ከሆነ post አደርግላችኋለሁ። ይረዝማል በእርግጠኝነት፣ እርግጠኛ ሆኜ የምነግራችሁ ነገር በሰዓታት ነው የሚሆነው። 2 ሰዓት 3 ሰዓት ሊሆን ይችላል። መረዳት የምትፈልጉ ከሆነ፣ እውነት ይህ ነገር ሐላልነቱና ሐራምነቱ አሳስቧችሁ ከሆነ ቁጭ ብላችሁ አዳምጣችሁ ትጨርሱና ነገሩን ትረዱታላችሁ ብዬ አስባለሁ። ምክንያቱም ጉዳዩ እንዲሁ ከመሬት ላይ ሳብ አድርገን የምንሮጥበት ነገር አይደለም። የዲናችን ጉዳይ ነው። የእስልምናችን ጉዳይ ነው። ዛሬ በሙዚቃ የጀመረ ግለሰብ ነገ እያለ እያለ ወደ ሌላ መስመር ይሄዳል ማለት ነው። ወደዚያ መስመር እንዳይኬድ ደግሞ ከስር መሰረቱ ነገሩ
ጀሞ አካባቢ መጥተው ከዘምዘም ባንክ ከስራ የመታገድ ደብዳቤ አድርሰውኛል። ይህንን ስላችሁ በትላንትናው ዕለት እንግዲህ ሚስጥር አዋቂዎች እኔ ጋር እንኳን ሳይደርስ ጉዳዩ ማለት ነው አደም ከስራ ተባሯል በሚል social media ውን በጣም አጥለቅልቀውት ነበረ። ዞሮ ዞሮ ይሄ ደብዳቤ እኔ ጋር ታሽጎ ዛሬ ነው የደረሰኝ። እሽጉን ቀጥታ እኔ ነኝ የከፈትኩት። ደብዳቤውም የሆነው ከስር comment ላይ አስቀምጥላችኋለሁ።
አሰላሙ አለይኩም ወረሕመቱላህ። ወንድማችን አደም እንደምትመለከቱት ከዘምዘም ባንክ የስራ መልቀቂያ ደብዳቤ እንደደረሰው ራሱ እየተናገረ ነው። ያው ዘምዘም ባንክ ላይ ከነበረው ኃላፊነት ተነስቷል፣ እገዳ ተጥሎበታል ማለት ነው። የወንድም አደም ስራ መታገድ ማንንም የሚያስደስትና የምንፈልገው ነገር ሆኖ አይደለም። ይህ ነገር ደግሞ የእሱን ሪዝቅንም ለማቋረጥ ተብሎ አይደለም።
እኔ አሁን ሪዝቅ እዚህ ላይ የተመሰረተ ቢሆን ኖሮ በቃ ጾሜን አሳድራችሁ ሞታችኋል ማለት ነው።
ከመጀመሪያ ጀምሮ ይህ ሁሉ እንቅስቃሴ የተደረገው የሸሪዓን ዳር ድንበር ለማስጠበቅ በሚል ነው። ይህንን አላህና እኛ የምንተሳሰበው ጉዳይ ነው። እስካሁን ድረስ የተደረገው እንቅስቃሴ የሸሪዓን ዳር ድንበር ለማስጠበቅ ነበር። አልሐምዱሊላህ በእኛ ኃይልና በእኛ ርብርብ ሳይሆን በአላህ ስብሐነሁ ወተዓላ እገዛ የእኛ እንቅስቃሴ ሰበብ ሆኖ መደረግ ያለበት ነገር እንዲደረግ ሆኗል። ይህ ማለት ግን የወንድም አደም ሪዝቁ ተቋረጠ ማለት አይደለም። አሁንም ቢሆን በአላህ ምዬ የምናገረው እኔ ለወንድም አደም ኸይርን እንጂ አናስብም። በመጀመሪያ ደረጃ ከምናስብለት ኸይር ውስጥ አላህ ወንድም አደም ከገባበት እልክና ስሜት እንዲያወጣውና በሚጠቅመው ነገር ላይ አላህ busy እንዲያደርገው፣ በመቀጠልም በስራም በኩል ደግሞ አላህ ሐላል የሆኑ ሪዝቆችን እንዲከፍትለት ዱዓዬ ነው። ከዘምዘም ባንክ ጋር በተገናኘ ይህ የተደረገበት ምክንያት ሸሪዓ ጉዳይ ላይ እንደዚህ አይነት ከሸሪዓ ወጣ ያለ አስተሳሰብን የያዘ ግለሰብ የሆነ ኃላፊነት ቦታ ላይ ከተቀመጠ ነገስ ምን ዋስትና አለን? እስካሁን በዚህ አይነት መልኩ ስንጨቃጨቅባቸው የነበሩ ጉዳዮችን ሙዚቀኞች ሊሆኑ ይችላሉ። የሆነ የሙዚቃ ድርጅት ስፖንሰር አድርጉ ብሎ ወደ ባንኩ ቢመጣ እንደ ወንድም አደም አይነት ሰዎች ከሆኑ ኃላፊነት ላይ ያሉት የማይቀበሉበት ምንም አይነት ሁኔታ የላቸውም። ምንን በመጠቀም? የተለያዩ ሹብሃዎችንና አንዳንድ ያግራሩ ዑለሞችን በመጠቀም ማለት ነው። ነገር ግን ጉዳዩ ከዚህ በተቃራኒ ቁርአንም ሐዲስም በተጨማሪም ደግሞ ታላላቅ ዑለሞች ሙዚቃን ይፈቀዳል እያሉ በተናገሩት ጥቂት ዑለሞች ላይ እነሱ ያልታያቸው የሆነ ነገር እያብራሩ ሐራምነቱን በግልጽ ተናግረው ሳለ፣ የተሳሳቱባቸውን ቦታዎች ደግሞ ግልጽ አድርገው ተናግረው ሳለ ይህን ሁሉ ነገር በመተው ጉዳዩን የኺላፍ ርዕስ ለማድረግ መሞከር የማይሆን እንቅስቃሴ ነው።
በመቀጠል ወንድም አደም የደረሰውን የእገዳ ደብዳቤ እንደማይቀበል ሌላ እንቅስቃሴ እንደሚጀምር ተናግሯል።
ባንኩ እንደ ባንክ ይሄን ደብዳቤ ልኮልኛል። የራሴንም እንግዲህ ጉዳዩ ላይ እንደማልቀበል ይሄን ውሳኔ በፊርማዬ መልስ ሰጥቻለሁ። ፈርሜ ወረቀት ላይ ልኬያለሁ። ከባንኩ ጋር የሚኖረኝ ሕጉን እና ስርዓቱን በጠበቀ መልኩ ወደፊት የሚሄድበት አግባብ ቢሆንም
ያ ጉዳዩ በሱና በባንኩ መካከል ያለ ጉዳይ ይሆናል። በዚህ ውስጥ የምንገባ አይሆንም። ከዛም ግን ትንሽ ፈገግ ያስባለኝ ነገር አለ። ወንድም አደም ምንድን ነው ያለው? ይህንን ነገር ይዤ፣ ይህንን የእገዳ ወረቀት ይዤ የውመል ቂያማ እናንተን ብከሳችሁ ምንድን ነው መልሳችሁ ምናምን ብሎ የተናገረው ትንሽ የሚያስቅ ነገር አለ።
ይህንን ጉዳይ ለምሳሌ እንደው አማመላህ ጉዳዩን ይዤ ብቀርብ፣ አማመላህ እኔ ባነሳሁት ፊቅሃዊ መስአላ እነዚህ ወንድሞች ከስራ እንድባረር አድርገውኛል፣ ያ ረብ ምንድን ነው ፍርድህ ብዬ ይዤ ብቀርብ እናንተ ምንድን ነው መልሳችሁ?
ሱብሓነላህ፣ መቼም አንድ ጉዳይ ላይ እልክ ከገባብን፣ ነፍስያ ከገባብን ወላሂ በጣም ለመውጣት አስቸጋሪ ነው የሚሆነው። በዚህን ያክል ደረጃ የቂያማ ቀንም ያው በሙዚቃ ጉዳይ ላይ ያለውን ኺላፍ አንስቶ አላህ ዘንድ ለመክሰስም ያስባል ማለት ነው። እሱ ሙዚቃን ወክሎ ሙዚቃ ሐራም ነው ያሉ ሰዎችን ሊከስ ማለት ነው። ለማንኛውም ሁላችንም ጥርጥር ለሌለባት ቀን የምንሰበሰብበት ቀን ቅርብ ነው የሚሆነው። እልክም ያለብን ከልካችን ተቆጥበን ሐቅና ሐቅን ብቻ በመፈለግ ሁላችንም ለሐቅ ዘብ ልንቆም ይገባል። በዚህ ጥቂት እንቅስቃሴዎች በሙዚቃ ጉዳይ ላይ ወላሂ በጣም የሚያስገርም የሆነ እንቅስቃሴ ነው ያየሁት። ዑለማው፣ ጣሊበል ዒልሙ፣ ከዛም ውጭ ምሁራኑ፣ በአጠቃላይ ሙስሊሙ ማህበረሰብ በሙሉ ከዚህ ጸያፍ ከሆነ ሙዚቃ ዲፋዕ ሲያደርግ ሲከላከል የተመለከትንበት ሁኔታ ነው ያለው። ይሄ በጣም ካስደሰቱኝ ነገራቶች ውስጥ ነው። አላህ ሁሌም በዚህ አይነት መልኩ ለሐቅ ዘብ የምንቆም ሰዎች አላህ ያድርገን። በሐቅ ላይ ሁሌም አንድ አላህ ያድርገን።